ሰው ከሰው ጋር የሚግባባው የእሱን ስሜት ሲከተልለት ብቻ ነው።
ሩሃል ቁድስ በቅርብ ይከታተላል፣ ይጠብቃቸዋል ማለት ነው።
ስሜቱን የሚቃረን ነገር በመጣ ቁጥር ማምለጫ መፈለግ ነው።
ኡመተ ዳዕዋ የሚባሉትና ኡመተ ኢጃባ የሚባሉት ናቸው። የነቢዩላህ ሙሳም ሰዎች የነቢዩላህ ዒሳም ሰዎች ሁለት አይነት ናቸው። በሩሕ አልቁዱስ እየታገዙ የነቢዩላህ ዒሳም ሰዎች የግድያ ሙከራ አድርገውባቸዋል። የነቢዩላህ ሙሳ ሰዎችም እምቢ ብለዋቸዋል። በተለይ ግን እቺ ከሊመት ቢማ ላ ተህዋ አንፉሱኩም በጣም የሚገርም ነው።
አሁን የሚያሳዝነው እኛ ሙስሊም ተብዬዎች ወደዛው መሄዳችን ነው።
ሙስሊሙን ወደ ኋላ የሚጎትት ያመጣል። እሱንም ተጠንቀቁት፣ አርፋችሁ ተቀመጡ የሚል ለየት ያለ ማሳሰቢያ አለው።
ለሙሳ ኪታብ ሰጥቼዋለሁኝ የሚል መልእክት መነሻ አድርጎ ነው የሚያደርገው።
ቁርአን ባጭር ቃል እስተክበርቱም ማለት ይሄ ሀዋ የሚባለው ትልቅ በሽታ ነው።
ፈቀሊለን ማ ዩእሚኑ፣ ትንሽ የማያምኑ።
ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዓን ሊማ ጅእቱ ቢህ።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونار
ምን ማለት ነው? አንቀበልም ማለት ቁርአን ባጭር ቃል እስተክበርቱም ማለት
ዋናው የእነሱ ታሪክ የሰሩትን ሰርተው አልፈዋል።
والعظات، واستلذ
ለጊዜው ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ ነው።
إنه القرآن حيث المعجزات. بينات بينات إنه القرآن حيث المعجزات.
السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه። የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በይናት የሚለው ፕሮግራማችንን ዛሬም ከመሻይኾቻችን ጋር እንቀጥላለን ኢንሻአላህ። በቀኝ በኩል ሸኻችን ሼኽ ሰዒድ አሕመድ ሙስጠፋ አሉ። በግራዬ በኩል ደግሞ ሼኽ ሐሚድ ሙሳ አሉ። እነሱ ጋር ሆነን ከሱረቱል በቀራ ከ87ኛው አንቀጽ ላይ ተነስተን እንቀጥላለን። ዛሬ 87ኛው አንቀጽ ላይ ወደ ዋናው ከመግባታችን በፊት ከዚህ በፊት ከ83 እስከ 86 ድረስ ያሉ አንቀጾችን አልፈን አልፈን ብናያቸው ወይም በዋነኝነት ትኩረት አድርገውት የነበረው የቃል ኪዳን ጉዳይ ላይ ያተኮረ፣ አንዳይሉ ሁለት ጊዜ የቃል ኪዳንን ጉዳይ ያነሳ፣ ወኢዛ አኸዝና ሚሳቀ በኒ እስራኤል ወኢዛ አኸዝና ሚሳቀኩም እያለ ቃል ኪዳን ያስገባበትን አላህ ሱብሓነሁ ወተዓላ ማስታወስ እንደሚገባን ያስታወሰበትን አንቀጾች እናያለን። በዚህ እነዚህ ባለፉት አንቀጾች ላይ ብዙ መልእክቶች እንዳለፉ ባለፈው ትምህርታችን ላይ እንዳያችሁት ተስፋ እናደርጋለን። ዛሬ የምንነሳበት ሱረቱ በቀራ 87ኛው አንቀጽ ለሙሳ ኪታብ ሰጥቼዋለሁኝ የሚል መልእክት መነሻ አድርጎ ነው የሚያደርገው። ይህ እንግዲህ ከቃል ኪዳን በኋላ ኪታብ ደግሞ መምጣቱ ምን ያህል ጉዳዩ ከባድ መሆኑን የሚያመለክት ነው። ለሼህ አላህ ስብሓነሁ ወተዓላ ወለቀድ አተይና ሙሳ አልኪታበ ወቀፈይና ሚን ባዕዲሂ ቢሩሱል ብሎ መልእክቱን የጀመረበትን አንቀጽ ከእናንተ ብንሰማ።
አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም። አላህ ሱብሓነሁ ወተዓላ ያው የቀደምት ነቢያትን ታሪክ በተደጋጋሚ ያወሳል። በተለይም የነቢዩ ሙሳ ወደር የለውም። ብዙ ጊዜ ቁርአን ውስጥ የእሳቸው ቂሷ በረዣዥምም በአጫጭርም ሱራዎች ተደጋጋሚ ሆኖ ይመጣል እና ተበኒ እስራኤል ነቢያት እንግዲህ በጣም ዋናውና ግንባር ቀደም የሚባሉት ታላቁ ከሊሙላህ እሳቸውን ታሪክ አላህ Subhanahu Wa Ta'ala በስፋት ያንጸባርቃል።
ሸሪዓቸውም ሰፋ ያለ ነበር። የእሳቸው ተኋላቸው ለሚመጡት ሁሉ ምሳሌና ራእያ ነበሩ። እና ይሄ አስተምሮቱ ወደ ሌላው እንዲተላለፍ የነቢዩላህ ሙሳን ታሪክ ደጋግሞ በማንሳት እግር መንገዱን ያው ሸርዑ መን ቀብለና ሸርዑ ለና እንደሚባለው በተለይ ታሪክ ያው የሰው ልጅ የጋራ ንብረት ነው ማለት ይቻላል። ሰው ታሪክ ታላወቀ ወደፊት ወደየት እንደሚሄድ አያውቅም። እና ነብዩላህ ወለቀድ አተይና ሙሳ الكتاب በዋወል ቀሰም ነው የሚጀምረው። ወላሂ እንደማለት ነው። ወላሂ ለቀድ አተይና ሙሳ الكتاب ነብዩላህ ሙሳን ታዋቂ የሆነውን ታላቁን ኪታብ በእርግጥ ለግሰነዋል፣ ሰጥተነዋል ይላል። እና ከዛ በኋላ የመጡ ነብያቶች በሙሉ አላ ናቸው በሳቸው ላይ ማለት ነው። በተጅዲድ ነው እንጂ ሚናቸው ዋናው መርጃቸው ተውራት ነበር። ለሙሳ ታላቁን ታዋቂውን ኪታብ ሰጥተናል። ወቀፈይና ሚን ባዕዲሂ ቢሩሱል ከሱ በኋላ ደግሞ ሌሎችን መልእክተኞች አስከታትለናል። የመጀመሪያው እንግዲህ ዋና ፈርቀዳጅ የሆኑ እሳቸው ሲሆኑ ከዛ በኋላ በጣም በርካታ ነብይ ነው የመጣው። እና ሩሱል ያው ጀምዕ ነው። በርካታ ነብያቶችን ከሱ በኋላ አስከትለን በእርግጥ ልከናል ይላል። ለነዛ ሁሉ ነብያቶች ቃል ኪዳኑ በሙሉ በሙሳ ላይ ይውረድ እንጂ ሁላቸውንም ይመለከታል። ያንኑ ተመርኩዘው ነው የሚጓዙት ማለት ነው።
ነብይ ላኩኝ እያለ ወይ አስቀተልኩ እያለ ኪታብ አላወራም። ስለዚህ በሱ ነው የሚሄዱት ማለት ነው።
አብዛኛዎቹ ኪታባቸው ያው ተውራት ነው። ያው የተወሰኑት ናቸው እነ ዳውድ ኋላ እነ ኢሳ ናቸው እንጂ አዲስ ኪታብ የተሰጡት በአጠቃላይ ሙጀዲዶች ናቸው ማለት ይቻላል። እና ወአተይና ዒሳ ብነ መርየም አልበይናት ተኽሲስ ያረገ ማለት ነው። አርሱል የሚለው ሁሉንም ያካተተ ነበረ በኒ እስራኤል ነቢያትን፣ በተለይም ሙሳ ዒሳን ደግሞ ግልጽ የሆኑ መረጃዎችን ሰጠነው ይላል ማለት ነው። ይሄ ተሽሪፍ ነው ለዒሳ ማለት ነው። እና በተጥቢቅም በጣም ከፍተኛ ብልጫ አሳይተዋል እሳቸው። ወአየድናሁ ቢሩሂል ቁዱስ ዒሳን በሩሃል ቁድስም አጠንክረነዋል አበርትተነዋል ይላል። ሩሃል ቁድስ ማለት ያው የጅብሪል ለቀብ ነው። ጅብሪሉል አሚን ለሳቸው እንደ ኡስታዝ ብቻ ሆኖ ሳይሆን እንደ ጠባቂም ሆኖ ነበር ማለት ነው። እንግዲህ የሁዶች ሽሪሮች ናቸው፣ በጣም ምቀኞች ስለነበሩ ኢሳ ደግሞ ያመጣጣቸውም ትንሽ ለየት ያለ ባህሪ ስለነበረው እንዴት እሱ ነብይ ሆነ አባት የሌለው ሰው እያሉ ሊያጠቋቸው ይሞክሩ ነበር ብዙ ጊዜ ማለት ነው። ያኔ ሩሃል ቁድስ በቅርብ ይከታተላል ይጠብቃቸዋል ማለት ነው። እንግዲህ እንደ ጋርድ የሆነላቸው ለሳቸው ማለት ነው። ትልቅ ሸረፍ ነው እንግዲህ። ከዛም በፊት ከዛም በኋላ ላሉ ነብያቶች በኡስታዝነት ነው እንጂ የሚያገለግለው በጠባቂነት ያገለግለው የለም ማለት ነው።
መልእክት ነው ይዞ የሚመጣው እንጂ
ይሄ ትልቅ ሚዛን ነው ለኢሳ እና ማንም ሰው እንዲጠብቀው አልፈለገም አላህ Subhanahu Wa Ta'ala። ጅብሪል ራሱ እያስተማረም እዛም እየጠበቀ እንዲከባከባቸው አድርጎ እንደነበረ ነው የሚያሳየው ማለት ነው። እና አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም ኺጧቡን እንደገና ወደ ሁሉም ለወጠው ማለት ነው። ሚዛቸውን የሙሳና የኢሳን ታላቅነት ተገለጠ በኋላ ባጭሩ ሚሳቅ ወስደዋል። ታዲያ እነዚህ ሁሉ ታላላቅና ታዋቂ ነብያቶች መጥተው ነግረዋችሁና አስተምረዋችሁ እናንተ የነሱ ተከታይ መሆን የሚገባችሁ ሰዎች ነብያቶች በመጡ ቁጥር ቢማ ላ ተህዋ አንፉሱኩም የራሳችሁ ፍላጎትና ዝንባሌ በማይፈልገው ነገር በመጡላችሁ ቁጥር ምን ታደርጋላችሁ? የሚጠበቀው መቀበልና መከተል ነበረ ማለት ነው። ፈፈሪቀን እስተክበርቱም ተኮራላችሁ፣ እንዴት እሱ ተማን በልጦ ነው እያላችሁ በምቀኝነት ታያቸዋላችሁ እነዚህን እንቁ የሆኑ ነብያቶች ማለት ነው። እና መኩራቱ ብቻ አልበቃም። ፈፈሪቀን ከዘብቱም ከነሱ ከፊሎችን ታስተባብሏቸዋላችሁ፣ ውሸታም ነህ እያላችሁ ያው ሰው እንዳይቀበላችሁ ታረጋላችሁ። ወፈሪቀን ተቅትሉን ይባስ ብሎ ደግሞ ሌሎቹን ትገድላላችሁ፣ ያህያን ዘከርያ እንዳደረጉት ማለት ነው። እና ይሄ ነው እንግዲህ የእናንተ እኛ ትልቅ ነን አብናኡላህ ወአሕባሁ ትላላችሁ፣ ጀሪማችሁ ግን ማንም ያልደረሰበት ጣራ ላይ ነው የደረሰ። እናንተ እንደዚህ የምታደርጉ ሰዎች ናችሁ የኔ ወዳጆች የምትባሉትን። እስቲ ራሳችሁን ዘወር ብላችሁ ተመልከቱ። ታሪካችሁ ምን ነበረ? የተሰጣችሁ ቃል ኪዳን ምን ይመስል ነበረ? የእናንተ ምላሽ ደግሞ ምን ሆነ? እንደዚህ ነገር እና እንግዲህ ተውቢኽ አም ማለት ነው፣ አጠቃላይ ወቀሳ አደረገ ለበኒ እስራኤሎች ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ ሰዎች በተለይ አዋቂ አጥፊዎች እያወቁ የሚያጠፉትን ሰዎች በጣም ነው የሚቀየማቸው። እነዚህን ሰዎች ሰው ያላወቀ ሰው እስከሚገባው ድረስ ቢያንገራግር ዑዝር አለው ማለት ይቻላል። ግን እያወቁ የነብዮቹ ደግሞ ታላቅነት በጣም ግልጽ ሆኖ እያለ ሙዕጂዛቸው፣ እናንተ ግን እነሱን ላለመከተል ተማናንሽ ብላችሁ ትፍጨረጨራላችሁ። ዝም ብሎ ደግሞ ስሜት ሳይሆን ከፊሎቹን ታስተባብላላችሁ፣ በአደባባይ ታወግዟቸዋላችሁ። ሰው ሌላው እንኳን የዋህ ህዝብ እንዳይቀበልና እንዳይከተል ማለት ነው፣ እንቅፋት ትፈጥርባቸዋላችሁ። ከፊሉን ደግሞ ይባስ ብላችሁ እንደ ወንጀለኛ በመቁጠር ትገሏቸዋላችሁ። ታዲያ የእናንተ ቃል ኪዳን የት ነው ያለው እስቲ በማለት ይጠይቃል ማለት ነው።
ሸኻችን ሼኽ ሐሚድ፣ አይሁዶች በማስተባበል በመግደል ብቻ አይደለም የተብቃቁት፣ ሌላም ቅጥፈት ነበራቸው። ወቃሉ ቁሉቡና ጉልፍ። እስቲ በእንቱ በኩል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ ወሰለመ ተስሊመን ከሲራን ኢላ የውሚዲን አማ በዕድ ፈቀድ ቃለ አላሁ ተዓላ ወለቀድ አተይና ሙሳ አልኪታበ ወቀፈይና ሚን በዕዲሂ ቢሩሱል። ይቺ 87ኛዋ አያት ሶስት መሰረታዊ ነጥቦችን ለነቢዩ ኡመት ዓለይሂ ሰላቱ ወሰላም ታስተምራለች። የታሪክ ሁሌ ታሪክ ራሱን ይደግማል እንደሚባለው የነቢዩላህ ሙሳም ሰዎች የነቢዩላህ ዒሳም ሰዎች ሁለት አይነት ናቸው። ኡመተ ዳዕዋ የሚባሉትና ኡመተል ኢጃባ የሚባሉት ናቸው። ኡመተል ኢጃባዎቹ ሁሉም አንድ አይነት ነው፣ ከአደም ጀምሮ እስከ የውመል ቂያማ ድረስ ያለው። ይሄኛው አመፀኛው ክፍል ደግሞ ሁሉም አንድ አይነት ነው። አልኩፍሩ ሚለቱን ዋሂዳ እንደተባለው የአንቢያዎቹ ታሪክ በተለይ የሙሳና የዒሳ የሚነሳበት ሁልጊዜም ነቢያችንን ለማጽናናት ነው ዓለይሂ ሰላቱ ወሰላም፣ ሌሎችን ለማስጠንቀቅ ጭምር ነው የሚነሳውና ሶስት መሰረታዊ ነገሮችን ይቺ አያት የነቢዩ ኡመተ ዳዕዋ ዓለይሂ ሰላቱ ወሰላም ኡመታቸው በጥንቃቄ እንዲኖር የምታሳስብ አያት ናት። አንደኛ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛ ናቸው። ወደዳችሁም ጠላችሁም ሐቁ ይሄ ነው። አበሸሩን የህዱነና ብለው ከዛ በስተፊት የረበሹ ሰዎች ነበሩ። በእናንተ ሐሳብ ተቀበሉም አትቀበሉም ግን ወለቀድ አተይና ሙሳ አልኪታብ ለሙሳ መጽሐፍ ሰጥተነዋል፣ ለነቢዩ ሙሐመድም እንደሰጠነው ሁሉ። የነቢዩ ሙሐመድና የሙሳ ልዩነት ከነቢዩላህ ሙሳ በኋላ ወቀፈይና ሚን ባዕዲህ ቢሩሱል ብዙም መልእክተኞች አሉ። የነቢዩ ሙሐመድ ሲመጣ ግን ዓለይሂ ሰላቱ ወሰላም ብቸኛና ኻተሙ ሩሱል ናቸው። በሳቸው ይደመደማል። ከነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ታሪክ ጋር የሙሳን ያህል ባይሆንም የሚቀራረብ የነቢዩላህ ዒሳ ታሪክ አለ። ዒሳ ብኑ መርየም ይባላሉ። እሳቸው አላህ በይናት ሰጥቷቸዋል። በይናት ማለት ማንም ሰው የነቢዩላህ ዒሳን ነብይነት ሊክደው የማይችል ማረጋገጫ፣ መርቻ፣ ማስረጃ፣ ማስተማመኛ ማለት ነው። ከዚህ በተጨማሪ የእሳቸውን ለየት የሚያደርገው ወአየድናሁ ቢሩሒል ቁዱስ ነው። ሩሕ አልቁዱስ ለነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ለነቢዩላህ ሙሳም ሊጀሚዕ ሩሱል ወልአንቢያ አጋዥና ረዳት ነው። በተለይ ግን ለነቢዩላህ ዒሳ በሩሕ አልቁዱስ እየታገዙ የነቢዩላህ ዒሳም ሰዎች የግድያ ሙከራ አድርገውባቸዋል። የነቢዩላህ ሙሳ ሰዎችም እምቢ ብለዋቸዋል፣ ፊርዓውንን ጨምሮ። ስለዚህ ጓደኛህ ሲታማ ለእኔ ብለህ ስማ ነውና ለነቢዩላህ ዒሳ እና ለነቢዩላህ ሙሳ ለሁለቶቹ እሺ ባዮች ያደረግኩትን ኒዕማ እንዳደርግላችሁ ኑ። አንድ ለነቢዩላህ ሙሳ ላመጹት፣ ነቢዩላህ ዒሳን ላስቸገሩት የወሰድኩትን የጥፋት እርምጃም እሱንም ተጠንቀቁት፣ አርፋችሁ ተቀመጡ የሚል ለየት ያለ ማሳሰቢያ አለው። ሁለተኛው ኺጣቡ ዓም አደረገው ብለው ሼኽ እንደተናገሩት أفكلما جاءكم رسول بما لا تهوى أنفسكم ነው። ይቺ ከሊመት بما لا تهوى أنفسكم በጣም የሚገርም ነው። ሰው ከሰው ጋር የሚግባባው የእሱን ስሜት ሲከተልለት ብቻ ነው። ያንቱን ስሜት ካልተከተለልህ ሰውን እሺ አትሉም። ባልና ሚስት ቢኻለፍ፣ ወንድምና ወንድም ቢጣላ፣ ጎረቤት ከጎረቤት ጋር ቢጋጭ፣ መስአላ ዓቀድያ መስአላ ፊቅህያ ቢነሳ አላህ የሚለውን ውስጡ አስቀምጦ ውይይት ካልተጀመረ በስተቀር የማሸነፍ ስሜት ይሄ ሀዋ የሚባለው ትልቅ በሽታ ነው። أفرأيت من اتخذ إلهه هواه ተብሎ ወደ አምላክነት ዘልቆ ሰው እስከ መቸገር ድረስ በቁርአን ሀዋ اتخذ إلهه هواه ይባላል። እነሱ በቃ እኔ አቋሜ ነው ሐሳቤ ነው ምናምን ብሎ አገር ያጫርሳሉ በፖለቲካ ሲሆን። አሁን ሀዋው ፖለቲካ ሲሆን በሚሊዮኖች ሰው ይሞታል፣ ያልቃል። በመስአላም ፊቅህያ ምናምን ነገር ሲሆን የመዝሀብ መጓተት የአስተሳሰብ መጓተት አምጥቶ ሙስሊሙን ወደ ኋላ የሚጎትት ያመጣል። فلذلك ይችን ለማስጠንቀቅ يقول رسول الله صلى الله عليه وسلم ነቢያችን በሐዲታቸው ምን ይላሉ? لا يؤمن أحدكم حتى يكون هواه تبعا لما جئت به። እኔ የመጣሁበትን ዲን፣ እኔ የመጣሁበትን ሐቅ ልቡ ሰፍ የሚልለት ዝምብል የሚልለት እዛ ካልሆነ በስተቀር ኢማን አለው አይባልም ይላሉ። የነዚህ የሙሽሪኩ የኩፋሩ ለየት ያለ መገለጫ ባህሪው أفكلما جاءكم رسول بما لا تهوى أنفسكم ነው። እነሱ ነፍስያቸውን ከዝንባሌያቸው ወጣ ያለ ነገር ሲመጣ አንቀበልም ይላሉ። ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም ማለት ትዕቢት፣ ደራ፣ ኩራት። እኛ እኮ ሌላ ነገር አሁን ለየት ያለ ሐሳብ ይዞ ሊሆን ይችላል ምናምን እንበልና ላ እስተክበርቱም ኩራት። ኩራት ደግሞ የመጨረሻ ክፉ ወንጀል من كبائر الذنوب ከሚባሉት አንዱ ነው። يقول النبي صلى الله عليه وسلم قال الله تعالى العز إزاري والكبرياء ردائي فمن نازعني فيهما قصمته። ይሄ ዒዝ የሚባለው ኩራት የሚባለው ልቅና የሚባለው ይሄ ነገር እንደ የኔ ሸማ ነው። በእነዚህ በሁለቶቹ ጉዳይ ላይ የሚከራከረኝ አካል እንኩት ነው ማረገው ይላል። እስተክበርቱም ኩራት ነው ያመጣችሁ። ኩራት ምን ይፈጥራል ስትለው እስከ መግደል ያመጣል። ያ አኺ የኔን ሐሳብ ካልተቀበልክ ብለህ ፈሪቀን ተቅቱሉነ ፈሪቀን ከዘብቱም ወፈሪቀን ተቅቱሉን። እንደው አጂብ እኮ ሰው ለምን ወደዚህ ይሄዳል? ፈሊዛሊክ ነቢያችንን ዓለይሂ ሰላቱ ወሰላም ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን አላቸው። የቁሉ ዓለይሂ ሰላቱ ወሰላም መን ተዋضዐ ሊላሂ ረፈዐሁ ላህ። እነዚህን እስተክበርቱም ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን እንዲህ ነው ሐሳባቸው። ወደ አረዘምኩት መሰለኝ ይቅርታና ወደ ቀጣይ አያት ሲሄድ ወቃሉ ቁሉቡና ጉልፉን፣ ይሄ የትዕቢት መገለጫቸው ነው። ጉልፍ የሚለው ዝግ ሽፍን ማለት ነው። አሁን አንድ መጽሐፍ ይመጣል፣ ግን ሽፋን ይደረግለታል እንዳይቆሽሽ ምን እንዳይል። ያንተ ሐሳብ እንዳይመጣ ሸፍኘዋለሁ። ቁሉቡና ልቦቻችን የሁላችንም አሉ። ቀልቢ እኮ አላሉ፣ ቁሉቡና አሉ የሁላችንም የዚህ ሐሳብ ባለቤት በሙሉ አተዋሰው ቢሂ በልሁም ቀውሙን ዳሉን ቁሉቡና ጉልፉን አሉ።
ተመካክረው ነው
ቁሉቡና ጉልፉን አልገባም ብሎ ነው እያሉ እያሾፉ እኮ ነው። አረ አልገባቸው ብሎ አይደለም አላህ በል አለና ለዓነሁም ላሁ ቢኩፍሪሂም ካፊር ሲሆኑ አላህ ረግሟቸው ነው አሉ። አላህ ሲረግምህ ምንድን ነው ውጤቱ? የአላህ እርግማን ከረሕመት በር መባረር ነው። የአላህ እርግማን ከረሕመት በር መባረር ሲባል አሁን ገንዘብ እንዳያገኝ፣ ጤና እንዳያገኝ፣ ጀነት እንዳያገኝ አይደል ዛሂሩ? ለእሱ ብቻ አይደለም። በል ለዓነሁም ላሁ ቢኩፍሪሂም ማለት ሰው ኩፍር እንትን ሲል ሐቅ የሚባለው እንዳይታየው ከማ ቃለ ተዓላ ለሁም ቁሉቡን ላ የፍቀሁነ ቢሃ ولهم أعين لا يبصرون بها ولهم آذان لا يسمعون بها إن هم إلا كالأنعام بل هم أضل ይላል። لعنهم የላዕናው አሁን ብዙ ላዕና ያለባቸው አንዳንድ ወንጀሎች አሉ። ኢማም ዘሀቢ رحمه الله ላዕና ያለበት من كبائر الذنوب ነው ብለዋል። وعليه الجمهور። ምንድን ነው ላዕና ያለበት? ላዕና ማለት እኮ የራሕመት በር፣ የኢማን በር ነው። የሂዳያ በር፣ የተውፊቅ በር፣ ሐቅን ሐቅ አርገህ ባጢልን ባጢል አርገህ የምታይበት እይታህ መነጸርክ መቀማት ማለት እኮ ነው። ይሄ ከባድ የሆነ መቀጫ ነው። እንደው ከጀሃነሙ እሳት ከቀብሩ ቅጣት ያልተናነሰ ነው። ይሄ ሐቅን እንዳትቀበል የሚያደርግህ ነገር። بل لعنهم الله بكفرهم قال فقليلا ما يؤمنون ማለት ጥቂትን እንጂ አያምኑም አይደለም፣ ጥቂቶቹ እንጂ አያምኑም ማለት ነው አሉ። አይ ጥቂትን እንጂ አያምኑም እንዴ! ጥቂትስ ቢሆን ምን ያምናሉ? የሆነ አንዳንድ ከመስአላዎቹ ምክንያቱም بما لا تهوى أنفسهم አይደለ እነሱ የሚመቻቸውን ነገር እኮ አዎ እሱን አይነት ነገር ይሄዳሉ ለማለት ተፈልጎ ነው ብለው ይህንን ያያሉ።
كلما أضاء لهم مشوا فيه
እንደው ይሄ ወቃሉ ቁሉቡና ጉልፉን ከማሾፋቸውም በተጨማሪ እኛም ከዚህ የምንማርበት ነገር ሶስተኛዋ ናት ይቺ። ቀልብ የሚባለው ነገር ይሸፈናል። አላህ ስብሓነሁ ወተዓላ ቀልብን ይሸፍናል። ቀልብ ሲሸፈን መነጸርህን ሁሉ ነው የሚቀማህ። ኢነሃ ላ ተዕመል አብሳሩ ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። ቀልብህ ከታወረ ምንም ነገር ማየት አይችልም። እኛም ጋር እዛ ኡማ አሁን ያለንበት ኡመት ላይ አሁን ያለው ወጣት፣ አሁን ያለው ሽማግሌ፣ አሁን ያለው ሴት፣ አሁን ያለው ወንድ ሁላችንም ሐቅን ከመቀበል፣ ዲንን ስራዬ ብሎ ከመያዝ፣ አላህ ጋራ ከመቃረብ፣ ሱናን ከመውደድ፣ ተውሂድን ከመውደድ፣ ኢማንን ከመውደድ ጋር በተያያዘ ወይ ቸል በማለት ወይ ተቃዋሚ በመሆን ልብህ ተሸፍኖ እዚህ አይነት አጀንዳ ከተገኘህ بل لعنهم الله بكفرهم فقليلا ما يؤمنون ነው የሚባለው ነገር ውስጥ የሚገባው። አላህ ይጠብቃል።
እዚህ ጋ ያው እነሱ በዚህ ጉዳይ የታወቁ ናቸው። አላህ ሱብሓነሁ ወተዓላ እንግዲህ ፈርዶባቸው እንደነሱ ያከበረው የተንከባከበው ሰው የለም። እንደነሱ ደግሞ ሙጅሪም አልተገኘም በምድር ላይ ማለት ነው። አሁን የሚያሳዝነው እኛ ሙስሊም ተብዬዎች ወደዛው መሄዳችን ነው። ለተተቢዑነ ሰቢላ ቀብለኩም ሽብረን ቢሽብሪን ወዚራአን ቢዚራ።
إن كانوا قبلكم شبرا بشبر وذراعا بذراع
ይሄንን እያየን እየሰማን እነሱንም እየተገረምን እንዴት ምን አይነት ደረቆች ናቸው እያልን እኛ ራሳችን ወደዛ ነው እየተጓዝን ያለነው በአሁኑ ጊዜ ኡመተል ኢስላም እንደውም ወደ ባሰው ያው ወደ 73ኛ ቁጥር አልፋችሁ ትሄዳላችሁ የተባለው የምታወጣውን ዋቂው እንግዲህ በግለሰብም ይሁን በዑለማም ደረጃ ቢሆን በሁካሞችም ይሁን በማንኛውም ነገር ሲታይ ከነሱ ወደ ባሰ ነው እያመራ ያለው የኛ ራሱ። እንግዲህ ዋናው የነሱ ታሪክ የሰሩትን ሰርተው አልፈዋል። ጀዛቸው እዛ እየጠበቃቸው ነው። ግን ታሪካቸውን አምጥቶ ዝም ይነግረን ለምንድን ነው? ሙታን ሊወቅስ አይደለም፣ እኛን ሊያስተምር ነበር። እኛ ግን አልተማርንባቸውም ማለት ነው። በእነሱ ታሪክ አልተማርም፣ እናወግዛቸዋለን። አላህ ይልአንሁም። ግን አላህ ለዓነቱላህ አለ ዛሊሚን ነው። የትናንትናውም ሆነ የዛሬውም የነገውም በዛ ሙዋሶፋ ላይ የተገኘው ሁሉ ያካትታል። ይህ ነው በጣም የሚያሳዝነውና የሚያሳስበው ነገር። እና እነሱ አንዴ አይን ያወጣ ነገር ሆነዋል፣ አይመለሱም። በቃ ግን እኛ ይሄ ሁሉ በአጠቃላይ ታሪክ የሚተረተረው እኮ እኛን ለመታደግ ነው። እባካችሁ የጠፉ ሰዎች አሉ፣ እናንተም የእነሱን ፈለግ አትከተሉ፣ የተሻላችሁ ሆናችሁ መውጣት አለባችሁ እየተባል ነው።
ተማሩ ነው፣ ከነሱ ተማሩ
ተነሱ ተምራችሁ የተሻላችሁ ሁኑ ነው። ኩንቱም ኸይረ ኡመቲን የታለ አሁን በአሁኑ ጊዜ በተጨባጭ ሲታይ ኸይርያው እኮ ሂዷል። በቃ አዎ በቃ አሁን ተዛ አልፎ ተአውን አለል ጀራኢም እኮ ሆኗል።
መሽሩጥ ነው። ተእሙሩነ ቢልመዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ ነው።
የሙስሊሞቹ ሚና ራሱ ተአውን ማአሁም የነሱ ኸዳም መሆን በአሁኑ ጊዜ የነሱ ጫማ መሆን ነው።
ትልቁ ሚዛ አሁን ሆነ ዓለም እስላም የሚባለው ማለት ነው። ከእነሱ የሚያፈነግጥ የተለያየ ስም ይለጠፍለታል። ከዛ በኋላ ማቆሚያ መቀጫ እንዳይኖር በምድር ላይ እየሆነ ነውና ያለው ይሄ ነው በጣም አሳሳቢው ነው።
ሼኽ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ሁለታችሁም ያነሳችኋቸው እነዚህ ሁለቱ አንቀጾች ላይ ያሉት መልእክቶች በጣም ሰፊ ናቸው። እንደው ቢእኽትሳር በእነዚህ አንቀጾች ውስጥ አላህ ሱብሓነሁ ወተዓላ አስተማራቸው ብለን ልንይዛቸው ከሚገባቸው ነገሮች አላህ መልእክተኛን ሲልክ ከነማስረጃው አብሮ መላኩ፣ መጽሐፍ አብሮ መላኩ እንዳለ የተለመደ መሆኑን ያመለክታል ነው። ሁለተኛው ምክንያቱም ሙሳንም ኢሳንም እዚህ ሲያነሳቸው አብሮ መልእክት እንደላካ መመሪያ ይዞ እንደመጡ፣ ስለዚህ ያለ መመሪያ የመንቀሳቀስ እንኳን ለኛ ለተራ ሰዎች አይደለም ለነቢያቶች እንኳን ያልተፈቀደ መሆኑን ክብራችን መመሪያዎቻችን ናቸው። ኡመተል ኢስላም፣ ኡመተ ዳዕዋ፣ ኡመተል ወሕይ መለያው ከሌላው ኸልቅ መመሪያ አለኝ ብሎ ከፈጣሪ መመሪያ ጋር ራስን ማገናኘቱ ዋና መልእክት እንደሆነ ያመለክታል። ሌላው እንደ መሻይኾቹ ደጋግመው እንዳነሱት ነብይነት ያበቃው በሙሐመድ እንጂ ሰለላሁ ዐለይሂ ወሰለም ሙሳንማ ከኋላውም ነብይ ነበረ፣ መልእክተኞች ነበሩ ብሎ በይፋ እንዳመጣቸው ይነግራል። ትልቁ በሽታችን የትልቁም የትንሹም የሴቱም የወንዱም አዋቂ ነኝ የሚለውም የማያውቀውም ስሜቱን የሚቃረን ነገር በመጣ ቁጥር ማምለጫ መፈለግ ነው። ስሜቱን የተቀበለ ነገር ከመጣ አብሮ እንደውም ግንባር ቀደም ሆኖ እኔ እንደኔ ያለ ማን አለ ብሎ ይታያል። ግን ስሜቱን የሚቃረን ነገር በመጣ ቁጥር ከነቢያት ጋር ከዑለማ ጋር ከወሕይ ጋር መጋጨት የአይሁዶቹ ባህሪ ነው። አይሁዳን ደግሞ አትከተሉ ተብለን ነቢዩ ዓለይሂ ሰላቱ ወሰላም አስተምረውን ቁርአን በተለያዩ ቦታዎች አንስተዋል። የአይሁዶች ተንኮል ከስሜት ተነስተው ስሜታቸው ጋር የተጻረረን ሰው መጥላት መቃወም ብቻ ሳይሆን እስከ ግድያ የደረሱ እንደነበሩ፣ እነዚህ የተቃረኗቸው ሰዎች ነቢያቶችም ሁሉ እንደነበሩ፣ ዑለማዎች ብቻ አይደሉም፣ ሌሎችንም ነቢያቶችንም አብረው የገደሉ መሆኑን ያመለክታል። ብዙ ተቅትሉን ይሄ ብዙ ጊዜ ነው የተደረገው ማለት ነው የሚያመለክተው ይላሉ። ይሄ ሙዳሪዑ ተደጋጋሚ መሆኑን ነው ይላል። ሼኽ እንዳነሱት ፌዛቸው እኛ እኮ ልባችን ተዘግቷል፣ አንሰማም፣ አናቅም፣ አይገባንም። ሲፈልጉ ግን ጸጉር ይሰነጥቃሉ። ላለመቀበል ሲፈልጉ ግን አልገባንም ብሎ ከመናገር ይልቅ ልባችን ዝግ ነው፣ ምንም ማድረግ ስላልቻልን ነው ብለው ይሰጡት የነበረው የማፌዣ ምክንያት ካለመቀበል በተጨማሪ ደግሞ የነበረው ፌዝ በጣም አስቀያሚ ነው እና አላህ Subhanahu Wa Ta'ala በፍጹም አልገባቸው ብሎ ሳይሆን ተረግመው ነው። የተረገመ ደግሞ አያምንም። ፈቀሊለን ማ ዩሚኑ፣ ትንሽም አያምኑም። ወይ ትንሾች ናቸው የሚያምኑት፣ የተወሰነ ሰው ነው ሊመለስ የሚችለው። አይ ትንሽ ነገር ነው የሚቀበሉት፣ ሙሉ ሊቀበሉ አይችሉም። ሁለቱም ያስከዳል። ለማንኛውም የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች ኢንሻአላህ የሚቀጥሉትን ፕሮግራሞች ይዘን እስከምንመጣ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونارت من حياة بين
ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም ማለት።
ዋናው የእነሱ ታሪክ የሰሩትን ሰርተው አልፈዋል።
أنهار البشائر والعظات، واستلذ القلب فهما وثبات.
ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ ነው።
إنه القرآن حيث المعجزات